ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኦርቶዶክሳውያን በሙሉ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች የማስተላልፈው መልእክት አለ። ሁላችሁም ይህንን መልእክት ላልሰሙት በሙሉ እንድታዛምቱና እንድታሰሙ በቤተ ክርስቲያን ስም አደራ እላለሁ። በመልካም ወጣት ፕሮጀክት ሽፋን በቤተ ክርስቲያን ላይ እየተደረገ ያለ ከፍተኛ ሸፍጥና ከፍተኛ ዘመቻ አለ። መልካም ወጣት ከሱስ ሳይሆን ከኦርቶዶክስ ወጣቱን የሚለይ ዓላማን አንግቦ የሚንቀሳቀስ ጸረ ኦርቶዶክስ የሆነ ዘመቻ ነው። ይህንን መልእክት ስናገር የግለሰቦች፣ የቤተ እምነቶች ጥላቻ የለብኝም። ምናልባትም የመልካም ወጣት ፕሮጀክት አራማጅ ፓስተር ወይም አገልጋይ ዮናታን እሱ በሚለው አንተ በምትለው ኦርቶዶክሳውያን ለአንተ ጥላቻ የለንም፣ ማንንም አንጠላም። አንተም ገልጸኸዋል። ኦርቶዶክስ ሆኖ እኔን የሚጠላ የለም ነው አይደል ያልከው?
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አዎ፣ ኦርቶዶክሳውያን አንተን አንጠላም። መጋቢ ሐዲስ መምህር እሸቱ አለማየሁ ምንድን ነው ያሉት? ሙስሊሞች ከእናንተ እነገሌን ስሙ፣ ፕሮቴስታንቶች ደግሞ እነ ዮናታንን ስሙ አሉ።
መጀመሪያ ፕሮቴስታንቶች የምመክራችሁ ምክር ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ እስልምና ለማወቅ ስትፈልጉ በ40 ቀኑና በ80 ቀኑ ተጠምቆ በ80 ዓመቱ ሬሳውን ከምንረከበው ሰው አትጠይቁ። ኦርቶዶክሳውያን ወንድሞቻችንም ስለ ፕሮቴስታንቶች ለመረዳት በሳምንት አንድ ቀን እሁድ ለ30 ደቂቃ ደርሶ ኢየሱስ ጌታ ነው ብሎ ከመጣ ሰው አትጠይቁ። እንደነ ፓስተር ዮናታን ካሉ ጠይቁና ጭብጡን አግኙ።
የግድ አትስሙ፣ እኛም ብቻ ስሙ ብለው አባቶቻችን አልተናገሩም። ባላችሁበት ቦታ ላይ በቤታችሁ ውስጥ በምታምኑት እምነት በምታራምዱት ዶግማ፣ ቀኖና፣ ስርዓት ቤተ ክርስቲያናችን እናንተን አትቃወምም። ሙስሊሙም የራሱ አለ፣ በመስጊድ ውስጥ ያድርግ። እኛም የራሳችን አለ፣ ፕሮቴስታንቶቹም የራሳችን አላቸው። ስለዚህ ተከባብረን እንኑር ነው። አሁን ትልቁ ጥላቻ አንተን አልጠላንህም፣ እንወድሃለን። ነገር ግን የጠላነው ግብርህን ነው፣ ቅሰጣህን ነው። በቀይ መስቀል ሽፋን መጥተህ፣ በበጎ አድራጎት ሽፋን መጥተህ፣ በመልካም ወጣት ፕሮጀክት ሃይማኖት ሳለይ ገለልተኛ ሆኜ በአራቱም ማዕዘን እንደ ቀይ መስቀል አገልግል ብለህ መጥተህ ሃይማኖት ሃይማኖት ስትጫወት አይተን ነው የተቃወምንህ። ቅድስት ቤተ ክርስቲያናችንን ስትዳፈር አይተን ነው የተቃወምንህ። ጦጣ አያ አንበሳ ጋር ሄደች። የአባቱን ሞት እናቱ እንደሞተች ልትናገር ነው ሄደችው። ምናልባት ተናዶ የሆነ ነገር ያደርገኛል ብላ ደግሞ ፈራች። ግማሹን ተላጨች፣ ግማሹን ጎፈሬ ያደረገች። እናቴ ሞተች እንዴ ሲላት ብትሞት ኖሮ ይሄን ጎፈሬ ታይ ነበረ አዝኛ አልላጭም ትለዋለች። እሺ እናቴ በሕይወት አለች ሲላት ብትኖር ኖሮ እንደዚህ ተላጭቼ ታይ ነበር አዝኜ ትለዋለች። ሁለት መልክ ሆና ነው የመጣችው። አንተም ሁለት መልክ ሆነህ ነው የመጣኸው። በበጎ አድራጎት ሃይማኖት፣ ብሔር፣ ጎሳ ሳለይ ኢትዮጵያውያን ወጣቶችን በስነ ምግባር የወደቁትን በሱስ፣ በጫት፣ በሲጃራ፣ በአደንዛዥ እጽ፣ በመጠጥ፣ በተለያየ ነገር ያሉትን ተስፋ የቆረጡትን አንስቼ ልክ እንደ መቄዶንያ ሃይማኖት ሳይለይ ከመንገድ እያነሳ እንደሚንከባከበው እንደሚጦረው የአእምሮ ሕሙማንን ሁሉንም እንደሚያነሳው ሰው በመሆኑ ሰው ለመርዳት ሰው መሆን በቂ ነው ብሎ እንደመጣውና እኛም እንደተቀበልነው ሙስሊሙም ፕሮቴስታንቱም ከጎኑ እንደቆመ ሁሉ በእንደዛ አይነት ሁኔታ ነው የመጣኸው መልካም ወጣት ብለህ። ነገር ግን መልካም ወጣት ብለህ ማንንም አልነካም፣ የማንንም ሃይማኖት፣ የማንንም ማህተብ፣ የማንንም ዶግማና ቀኖና አላንቋሽሽም። እምነቱን ይዞ ከሙስሊምም ከፕሮቴስታንትም ከባውላም ከጆባም ከየትም ይምጣ እኔ ጋር ሲመጣ ገለልተኛ የሆነ የስነ ምግባር ትምህርት ብቻ ነው ማስተምረው ብለህ መጣ። ጥሪህንም በእንዲህ አይነት መንገድ ጠራህ። ምን ብለህ ጠራህ? ኦርቶዶክሳውያን ኑ ሃይማኖት መቀየር አይጠበቅባችሁም ብለህ ስትጠራ አምኖ ሰው እንዲመጣ ቅስቀሳ አደረክ። እንዲያውም ሃይማኖት ብቻ አይደለም ለምትጾሙ የጾም ምግብ አዘጋጃለሁ አልክ።